እባካችሁ ይችን የምታቋት ተባበሩኝ፣ በአላህ ይዣችኋለሁ፣ ጠፍታኝ ነው ወንድሜን አስገድላብኝ ብላለች። ያስገደለችው እንግዲህ እንዴት እንደሆነ እስከ መጨረሻው ስሙ። ያ ረቢ፣ ለዛውም በሳውዲ አረቢያ መካ ነው የሚገኙት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። እንግዲህ ለቤቴ አዲስ ሆናችሁ subscribe አድርጉ። እውነት ለመናገር ይሄ ነገር እኔ እውነት ነው ለማለት ከበደኝ። ከትላንት ጀምሮ ይሄ ፎቶ እየተንሸራሸረ ነው በቲክቶክ በሚዲያ ማለት ነው። እና ባሏን አስገድላ ተሰውራለች። እና እንዴት አስገደለችው? እንዴት ይሄ ነገር እንዴት ሊሆን ቻለ? የምር እኔ በጣም ነው የገረመኝ። ለዛው ሳውዲ አረቢያ ውስጥ ሆናችሁ የገደለ በሚገደልበት ሀገር እየኖራችሁ እንደዚህ አይነት አሰቃቂ ነገር መፈጸማችሁ በጣም ያሳፍራልም ያሳዝናልም። ወላሂ ወዴት እየሄድ ነው guys? አረ ተው፣ አላህ ልብ ይስጣችሁ። ምን እየሆናችሁ ነው? ምን ልታረጉ ነው የመጣችሁት እዚህ ስደት ላይ? ምድረ አላማ ቢሶች ማለት ነው እንዲህ። ያ ረቢ እንደው ምን አይነት ጊዜ ላይ ደረስን? እንደው ምን ጉድ ነው በአላህ ወላሂ በጣም በጣም የሚያስጠላ ነገር ነው። በጣም የሚዘገንን ነገር። ሚስት ከባሏ ሌላ እንዴት ነው የምታፈቅረው? በአላህ እንዴት ካልሆናችሁ እኮ መለያየት የሚባለው ነገር አለ። ነገሩ እንዲህ ነው እንግዲህ ባሏ እንዴት አስገደለች ለምትሉ እንግዲህ እኔ በቲክቶክ ላይ እንዳየሁት ነው። ላሐውለ ወላ ቁወተ ኢላ ቢላህ። ከባሏ ሌላ አፍቅራለች። ይሄ ባልየው ገጠር ነው የሚሰራው የተገደለው ማለት ነው። ከዛ ፎቶዬም በሚዲያ post አድርጎብኛል ብላ ለዛኛው ከባሏ ሌላ ላፈቀረችው ትናገራለች። እሱ አጅሬ ይሄ ከገጠር መጥቶ ቤት አለኝ ሚስት አለኝ ብሎ በመጣበት የአጅሬ አፍቃሪዋ መጥቶ ይገልላችኋል። እና እንደዛ ነው የተባለው። እኔ አላቅም ወላሂ እኔ እንጃ። አላህ የስትር በስ። እንደው ምን አይነት ጊዜ ላይ እንደደረስ እኔ ለራሴ ጥያቄ እየሆነብኝ ነው። ምን ጉድ ነው? የገደለ በሚገደልበት ሀገር ለዛውም በሳውዲ አረቢያ ምድር እንደዚህ የሰውን ሕይወት አጥፍታችሁ የት ልታመልጡ ነው? የት ጉድጓድ ልትገቡ ነው? በእናንተ ሰበብ ስንት ምስኪኖች እንጀራቸው ይቋረጣል። አንገታቸውን ደፍተው የሚሰሩ በረሃ ለበረሃ የሚንከራተቱ ርስቅን ፍለጋ የእነሱን ርስቅ ነው እንግዲህ ምንት የምትሉት የምታቋርጡት ማለት ነው። እናንተማ ጠግባችኋል። ጥጋባችሁ ልክ ሲያጣ ማለት ነው ይኸው እንደዚህ እርስ በርሳችሁ ትገላላችሁ። እና አንድ ባለትዳር በትዳሩ ላይ ደስተኛ ካልሆነ ሰላማዊ መለያየት እንደው ትልቅ ነገር እኮ ነው። በሰላም መለያየት ምን አመጣው መገዳደሉን? ካልፈለግሹ እንደው ጥለሹ አትሄጂም፣ ፍታኝ አትይም። ይህንም ምስኪን በረሃ ላይ ተንከራቶ አፈር ድሜ በልቶ በዚህ ሙቀት ሚስት አለኝ ቤት አለኝ ብሎ ሲመጣ ህይወቱን የምታሳጭው ወላሂ እኔ እንጃ ምን አይነት ጊዜ ላይ እንደደረስን አላቅም። ይሄ ነገር የተከሰተው እንግዲህ መካ ላይ ነው። ሳውዲ አረቢያ መካ ውስጥ ነው የተከሰተው። እና ይሄ ነገር የዚህ ሀገር መንግስት ካወቀ ጉዳችን ማለት ነው። ለእያንዳንድሽ ለራሳችን ዜጋ የልሆን እኛን ማን ነው አምኖ በሰው የሀገሪቱ ዜጋ እኛን የሚቀጥረው ማን ነው? እኛ ስንት ጉድ አለብን። ስንት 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 ድራማ፣ ስንት ነገር ወላሂ የምናደርገው ነገር ሁሉ አጸያፊና አሳፋሪ አብዛኞቹ ማለት ነው። እዚህ መጥተው ያለ ኒካ ይግማማሉ፣ ይወልዳሉ፣ ልጃቸው ያሰቃያሉ፣ ወልደው ይጥላሉ። ስንት ነገር መጠጥ ይሸጣሉ፣ መሳሪያ የሚያዛዙር አለ። ለዛውም በሰው ሀገር ስንት ነገር የሚያደርግ አለ። እና ይሄ ሁሉ ውርደታችን ከሰሙ ወላሂ አለቀልሽ። እያንዳንድሽ ሀበሻ ማለት ነው። እያንዳንድሽ መግቢያ ነው የምታጩ እያንዳንድሽ። እና እባካችሁ ቸግሯቸው የወጡ ለዓላማቸው አንገታቸውን ደፍተው የሚሰሩ እነሱን እንጀራቸውን አታቋርጡባቸው። ጠግባችሁ ከሆነ ጥጋባችሁ ልካቶ ከሆነ ግቡ ሀገራችሁ፣ እንደፈለጋችሁ ሁኑ። የፈረደበት ሀገራችን።
እና ወላሂ በጣም ነው የሚያስፈራው። እንዲህ የገዛ ባሏን የምታስገድል ሴት እንዲህ ትዳር ምንድን ነው? እኔም እሱም ለፍተን ደክመን ጥረን ግረን እንግዲህ ይዘን የምንመጣው ቤታችን ላይ ነው፣ የሚሰበስበን ቤት ነው። እና ከገጠር ተቃጥሎ መጥቶ ቤቱ ቤቴ ነው ብሎ ሲገባ እንደዚህ ጦር ተደቅኖ የሚጠብቀው ነገር ከሆነ ይሄ በጣም ያስፈራል። ወላሂ እንደው ለምን እንደዚህ እንደምትሆኑ፣ እንደው መጨረሻችሁ ምን እንደሆነ፣ አላማችሁ ምን እንደሆነ እኔ ምንም እና እያንዳንዳችን ከሀገራችን የወጣ ነው። አንዳንዱ ባህር አቋርጦ እንደ ዝንጀሮ ተንከባሎ ምን ብሎ ዳገቱን ቁልቁለቱን ያንን ሁሉ መከራ እየራበው እየጠማው እየተገረፈ በአውሬዎች ተይዞ እየተቀጠቀጠ አፈር ደቼ በልቶ እዚህ ይደርሳል። ከዛ በኋላ ደግሞ እንግዲህ አሹ ስራ አገኘው እንደው ያረቢ ረዝቀኝ ብሎ አንገቱን ደፍቶ ደከመኝ ሰለቸኝ ሳይል ከግመልና ከበጎች ከመዝራው እየታገለ በዚህ ሙቀት እናንተን ጥጋበኞች በምታረጉት ስራ ይኸው እነዛ ምስኪኖች ናቸው። በቃ ያለ ጥፋታቸው ወንጀለኛ የሚሆኑት፣ አልፎም ተርፎ ወደ ሀገራቸው የሚጠረዙት ምንም ሳይረዘቁ ማለት ነው። እንጀራቸውን ትበጥሳላችሁ የጠገባችሁ እናንተ ማለት ነው። እና አላህ እንግዲህ ማንም ይሁን ማንም በአይሮፕላን ይምጣ በባህር ይምጣ፣ ለምንድን ነው የሚመጣው? አንድና አንድ ሰርቼ አገኛለሁ፣ ሰርቼ እለወጣለሁ። ገንዘብን ፍለጋ ነው አዳሜ እየተሰባበርን የመጣ ነው። እዚህ ከወንድ ወንድ ለማቀያየር እንደ ሰልባጅ ቀያይሮ ለማግባት አይደለም የመጣ ነው። እንደዚህ የምታረጉ እህቶች ወላሂ አላህ ልቦና ይስጣችሁ፣ አላህ ልቦና ይስጣችሁ። እባካችሁ ወንድ በሽ ነው ሀገራችን ላይ፣ ወንድ መቼ ጠፋ? የመጣንበትን አሳክተን እንመለስ። ተው ግን ተው፣ ወላሂ እንደዚህ የምታረጉ እህቶች ተው። ብዙ ባለትዳሮች ጀግኖች፣ እኔ ሁሌም እንደምለው ጠንካሮች፣ ወልደው ልጃቸውን በስርዓቱ የሚያሳድጉ፣ ለትዳራቸው ክብር ያላቸው፣ በክብር የሚኖሩ፣ ተከባብረው ባል ስራ ሲያጣ ሚስት እየደገፈች፣ ሚስት ስራ ስታጣ ባል እየደገፈ እየተደጋገፉ ኑሯቸውን የሚመሩ ብዙዎች አሉ። በዛው ልክ ደግሞ የሚግማሙ ባለጌዎች፣ ምንም አላማ የሌላቸው፣ በቃ ለጊዜው ብቻ መደሰት የሚፈልጉ፣ አላህን የማይፈሩ ብዙዎች አሉ። እና ከእንደዚህ አይነቶቹ አላህ ይጠብቀን። ትዳር ከተባለ ትዳር ነው። ከፋም ለማም ጠንካራ ሆናችሁ በትዳራችሁ ቀጥሉ። አለበለዚያ ተለያዩ። ማሰላማ።